የልጅነቴ እንዴት ነሽ?
ጣልቃ መግባት መጨረሻው ይሄ ነው ማለት እኔ ግን ጣልቃ አይደለም የገባሁት፣ ጣልቃ አይደለም የገባሁት ማለት ከጊዜ ወደ ጊዜ ነው ስሜቶች እየተቀየሩ የመጡት። ከጊዜ ወደ ጊዜ ነው ማለት አንቺን ያፈቀርኩሽ። መጀመሪያ ግን ሀሳቤ እሱ አልነበረም። ታውቂያለሽ፣ እያንዳንዱን ነገር ጠንቅቀሽ ከጊዜ በኋላ የተቀየረ ስሜት እንጂ መጀመሪያ አፍቅሬሽ እንዳልቀረብኩሽ ጠንቅቀሽ ታውቂያለሽ። አንቺን ማገዝ ፈልጌ፣ አንቺን ካለሽበት mood ማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ያፈቀርኩት። ዛሬ ግን እንደ ዋዛ እንደ ቀልድ ሜዳ ላይ ጥለሽኝ ሄደሻል እና በጣም ነው አመሰግነው። በጣም ማለት ነው ከአንቺ ሰው አንቺ እንደዚህ አይነት ሰው ነሽ እና
ጭር አለ ጭር አለ አንቺን ያጣው ደጅ እምባ ነው ከእንግዲህ ወዳጄ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የአዳም ዘር በሙሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ መተናል። ሰሞኑን አነጋጋሪ የሆኑ ጥንዶችን ሰብሰብ አድርገን መተናል ማለት ነው። እንዲህ ነው እንዴ ፍቅር? ውይ ውይ ፍቅር፣ ውይ ፍቅር፣ ውይ ፍቅር! እንዲህ ከሆነ ጥንቅር ብሎ ይቅር። እንዲህ ወይ አምላኬ፣ ዘንድሮማ ማናየው የለም። አይ ስምንተኛው ሺ ይሄ ነው፣ ይሄ ነው ፍቅር ማለት። ስንት መስዋዕት የተከፈለለት ስንት ፍቅር የሚባለው እውነት ፍቅር አለ አሁን የለም፣ ማስመሰል ነው ያለ። እኔ ፍቅር አለ አለለም፣ ፍቅር አለ የምትሉ ልጆች የለም፣ ቆየ ከሞተ ነፍሴ ማር ፍቅር ነፍሴ ማር እያላችሁ ፍቅር የሚባለው ሰውዬ ከሞተ ቆይቷል። ድሮ በአባቶቻችን ጊዜ ነው የሞተ። አሁን ፍቅር የሚባለው ነገር የለም። የሚገርማችሁ ነገር ይሄ ልጅ ግን በጣም አንጀቴን በላኝ፣ በጣም ያሳዝነኝ ፉፉ ማለት ነው። ፉአድ እንግዲህ መጀመሪያም ሲቀርባት ፍቅር ብሎ አልቀረበም ማለት ነው እና በጣም ያሳዝናል። ሩታ እንኳን በስራዋ ነው። ምክንያቱም ሩታ ብዙ ነገር ብዙ ነገር አጥፍታለች። ልጁን በሴቶች አስደብድበዋለች፣ በወንዶች አስደብድበዋለች። Prank እየተባለ የሚያስጠሉ የሚያስጠሉ ነገሮች አድርገዋለች እና የሩታ አንዳንዴ የስራዋም ነው እጇም ነው ያስብላል የምታረጋቸው አረካቶች ማለት ነው። እና እውነት በፍቅር ላይ በትዳር ላይ የእውነተኛ ነገር ላይ ቀልድ ተው፣ ይቅርባችሁ፣ ይቅርባችሁ። እና የድሮ ፍቅር እንግዲህ እንደዚህ ነው ማለት ነው። አብርሽ ከፉፉ ጋር ሲያያት አገረሸበት። የነጺ ሰርግ እንግዲህ ጉድ ይዞልን መጣ ማለት ነው። አቦጥ አቦጠን እንግዲህ ሁሉንም አለያያቸው በታተናቸው ማለት ነው። ነጽዬ አንቺ ትዳርሽን ያሽ እንደው የሰው ትዳር በተንሽ አልልሽም። ትዳርሽ ይመርና የኔ ውድ እህት ማለት ነው። የአንቺ ሰርግ ዕለት እንግዲህ የተከሰተውን ፎቶ ነው በዚህ ሁሉ ብጥብጥ የወጣው ማለት ነው። ያሳዝናል ማለት ነው። በጣም እውነቴ ነው የምላችሁ፣ ልብ ሰባሪ ነው። እንግዲህ ፉፉዬ አይዞክ አይዞክ ምንድን ያለ እኔ መጀመሪያም ወድጃት አይደለም፣ እኔ እሷን ለማጽናናት ካለችበት ድብርት ውስጥ ላስወጣት ብዬ የገባውበት ነገር ነው። እንደዛ ብዬ ገብቼ በሂደት ደግሞ ፍቅር ያዘኝ። ያው ፍቅር ከመላመድ ይመጣል ታውቃላችሁ። ፍቅር ማለት እንደዚህ ነው እና ሀብታሙም ጉድ የሆነው እንደዛ ነው። ልንገራችሁ፣ እውነቴን ነው የምላችሁ። እሱም ፍቅር በመላመድ ይመጣል። መጥፎ ነው። አትጠጋጉ፣ አትተሻሹ፣ አትነካኩ። ይሄ ፍቅር የሚባለው ነገር የሆነ ነገር ነው። በቃ እንደ ስስት ነው ግልብጥ የሚለው ሰው ላይ ማለት ነው። እና እኔ አሁን የረሃማን ነገር እያሳሰበኝ ነው በነገራችን ላይ። ለምን ካላችሁ አሁን ይሄ ልጅ እሷን ሊያጽናና ነው የገባ ማለት ነው ፉፉ ግን ይሁን እንጂ ደግሞ ፍቅር ይዞታል ማለት ነው። ከፍቅር ፍቅር ያዘው፣ ፍቅር ፍቅር አስያዘች። እቺ ፍቅር የምትባል ልጅ እኮ ፍቅርን በእጇ ጨብጣ ነው መሰል የምትዞረው እንደ ስሟና አስያዘችው። ልጁም እሺ አለ፣ በቃ ተስማሙ፣ አብረው ቀጠሉ። አማረባቸው፣ ደላቸው ስንል አይ የተንቢ ምን አለች ይሆን? የተንቢ የት ነሽ? የዛኔ ፍቅርና ፉፉን እጅ አያይዘሽ ይወድሻል ምናምን ብለሽ እንደተናገርሽ አሁንም ደግሞ ወይ አስታርቂያቸው ወይ አለያያቸው። እንግዲህ ውጭና አንድ መላበይ መብቴ ፈልጊ ትልቋ ወጣ በይና ማለት ነው። ጉድ ወንድምሽ ጉድ ሰራን እኮ ጉድ ሰራን። ያላለቀ ፍቅር ይሄ ነው። ያላለቀ ያልተቋጨ ፍቅር ማለት እንደዚህ ነው። አሁንማ ተስፋ አለ፣ ረሃማ ተስፋ አለሽ፣ ተስፋ አለሽ። አንቺም እንደዚህ ትመለሻለሽ ብዬ አስባለሁ። እውነቴን ነው ምለው።
ሀና ግን ልትከስሪ ነው ማለት ነው። ደግሞ አንዱ ደግሞ ሀናን ላጽናና ብሎ ደግሞ ይገባል። በቃ ድራማው እንደዛ ነው። ደስ የሚለው ነገር ግን የቡታጅራ ልጆች እዛው በዛው ነው የሚላላሱት፣ ከሩቅ አይመጡም። እዛው በዛው መላላስ፣ እዛው በዛው መቀማማት፣ እዛው ነው የሚገለባበጡት። በቃ በጣም ደስ ይላል። ርቀው አይሄዱም። ከዘመድ ከጎረቤት አይወጡም ማለት ነው። እዛው ጎረቤት ለጎረቤት ነው። አሳልፈው አይሰጡም ወደ ሌላ ክልል። በቃ እዛው በዛው እዛው በዛው። እውነት የእናንተስ ደስ ይላል። የእናንተ ጋ ቡታጅራ ወንድምና እህት ማለት የለም። በቃ ባልና ሚስት ፍቅረኛሞች ምናምን ማለት እንጂ ቡታጅራ ላይ እህቴ ነው ወንድሜ ነው የሚባል ነገር አይሰራም። እንዳየናቸው ከሆነ የቡታጅራ ዩቱበሮች በአጠቃላይ እንግዲህ ያለው ፓርታቸው እንደዛ ነው፣ መላላስ ነው ስራቸውና በጣም ሩታ በጣም አሳዝናኛለች። የሩታም ልብ ተሰብሯል፣ የፉፉም ልብ ተሰብሯል። አሁን እዚህ ጋር ማድረግ ያለባችሁ ሩታና ፉፉ እንግዲህ መጣመድ ነው ያለባችሁ። እና እኔም ለዚች ልጅ ፈራውላት፣ እውነት ለዚች ለረሃማ ፈራውላት። አሁን እዚህ ጋር ስራ ነው የተገናኙት፣ በኋላ እውነት እንዳይሆን ይህ ፍቅር የሚባለው ሰውዬ እኮ አደገኛ ነው። እውነት እንደ ኤሌክትሪክ ነው ሳታስቡት የሚይዛችሁና በጣም ያሳፍራል። ግን በጣም ነው የሚያሳፍረው የአብርሽና የእንትና ማለት ነው የሩታ። ምክንያቱም አብርሽ አሳፈር ነው። የጋሽዬ ልጅ ተልከሰከሰ፣ የጋሽዬ ልጅ እውነት ተልከሰከሰ። ኧረ ተው ኧረ ተው አብርሽ አዋረድከን እንዴ! ዘንድሮ ምን ያህል አዋረደን አለ። ሀብታሙ አዋረደን፣ ሀብትሽ አዋረደን፣ አአአ ቤት ያሉ ሰዎች አዋረዱን። እውነቴን ነው ምላችሁና አይ አይ የዘመኑ ልጅ እንበል እንጂ አይ ስምንተኛው ሺ አይ እያልን ነው እንደ ድሮ ሰው እኛም ቁጭ ብለን ማለት ነው። እና ከምር በጣም ያሳዝናል፣ በጣም ያሳፍራል የምናያቸው ነገሮች። እልክ ተግባብቷል ህዝቡ። በቃ ይሄ ፍቅር የሚባለው ነገር እልክ የሚባል ነገር ነው ውስጥ ነው ያለ። እንደው ሰሞኑን እኮ ተጨመላለቁብን ጥንዶቹ ተጫወቱብን በኢትዮጵያ ሕዝብ ላይ ማለት ነው። አንዱ እየተላላሰ ይመጣል፣ አንዱ አብሮ እየዘፈን ይመጣል፣ አንዱ እየተሳሳመ ይመጣል። እንደ ኢትዮጵያ ሕዝብ መጫወቻ ነው። አይ አይ ዘንድሮ፣ አይ ዘንድሮ እውነት እውነት ኢትዮጵያ ኑሮ ብቻ አይደለም እኮ የተወደደብን፣ ሴትም ተወዷል፣ ወንድም ተወዷል። መቀማማት ተጀመረ እንዴ ሆ እናሳዝናለን። እና መጨረሻችሁን ያሳምር እንግዲህ የሁላችሁንም። አብረን ከቆየን ገና ብዙ እናያለን። አብሮ ከመቆየት ይወለዳል ነው አይደለም የሚባለው። ስለዚህ አይዟችሁ እና አብርሽ እውነት በጣም ነው ያፈርኩት። ግን አብርሽ እንዴ ልጅቷን ራሱ እኮ እያሽኮረመማት አንድ አይነት ልብስ ለብሰው ምናምን ሩታውን በዚህን ሰዓት እንግዲህ አያችሁ ያለችበት። አሁን ሩታና ፉፉ ደግሞ አብሮ መምጣት አለባቸው እልክ ስለሆነ እነሱ ደግሞ ለሁለት መታየት ስላለባቸው አሁን ደግሞ ዳኒን ትተሽ አንቺ ደግሞ ሩታ ከፉፉ ጋር ነይ፣ ያጽናናሽ አጽናኙ ማለት ነው። ተካከሙ። አኪሜ ነክ እያልሽ ነይ፣ እሱም አኪሜ ነሽ እያለ ይቀበልሽ ማለት ነው። ወይ ዘንድሮ ወይ ዘንድሮ፣ አይ ማናየው ነገር የለም እኮ እውነት በጣም ነው የምናሳዝነው። እና መጨረሻቸው ምንድን ነው የሚሆን እነዚህ ልጆች? ሲጀመር ድራማን እንዳንል ሽማግሌ ለምን ተላከ? የአብርሽና የሩታ ማለት ነው። የሚያስጠላው part ደግሞ ቤተሰብ ሽማግሌ ተልኮ ቂቤ ተቀብተው ምግብ በልተው በጉራጌ ባህል አይደል እንዲወጡት። አሁን እዚህ ጋር ቤተሰብ ምንድን ነው? ምን አይነት ውርደት ነው? እና እኔ እርግጠኛ ነኝ አሁንም እውነት አይደለም ውሸታቸውን ነው። በኢትዮጵያ ሕዝብ ድራማ እየሰሩ ነው። ሰርጉንም አራዝሞታል። ከ3 ወር በኋላ ነው ሰርጋችን ብለው ሰርጉም ማለት ዶላር ስለጣፈጣቸው መጋባት አይፈልጉም። እንደዚህ እያደረጉ ማስረዘም ነው የሚፈልጉት ሰዎቹ። እዚህ ጋር ደግሞ ትልቁ ደግሞ አብርሽ ተልከሰከሰ እንደዚሁ ማለት ነው። እና ዘንድሮ ማይልከሰከስ የለም። አብርሽ ተልከሰከሰ፣ አብትሽ ተልከሰከሰ፣ ሁሉም ተልከሰከሱ። ዩቱበሮች፣ የኢትዮጵያ ዩቱበሮች ተልከሰከሱ ብለን ነው የምንዘጋው ማለት ነው። እና ለማንኛውም like፣ share፣ subscribe እያደረጋችሁ ቤተሰቡን እንወዳችኋለን። ሀሳብ አስተያየት ስጡ። ዘንድሮ ጉድ ነው፣ ማንሰማው ማናየው ስለሌለ የቡታጅራ ወንዶችም ከሴት ጭን ላይ አይወርዱም ማለት ነው። ልክ እንደ ሀብታሙ ማለት ነው። አዋላጅ ናቸው መሰለኝ። በቃ የቡታጅራ ወንዶች እኮ ሴት ላይ ካልተንጠለጠሉ፣ እንደ ጠቁር አዝሙድ ዳቦ ላይ ካልገቡ ዩቱባቸው አይሰራም ተብሎ ተነገራቸው ይመስለኛል። ያሳዝናል።